የወልዲያ ከተማ ከተቆረቆረች ከ230 ዓመት በላይ ያስቆጠረች እንደሆነ ይነገርላታል። ከተማዋ የጁንና ጎንደርን አጣምረው ሲያስተዳድሩ በነበሩት ራስ አሊ ዘመን በ1777 ዓ.ም አካባቢ እንደተቆረቆረችም በታሪክ መዝገብ ላይ ሰፍሮ ይነበባል። በጥንት ዘመን ከየአቅጣጫው የሚመጣ ጠላትን በርቀት ለመቆጣጠር ከሚያስችል ቦታ ላይ ከተሞች ይመሰረቱም እንደነበር ይገለጻል። ወልዲያም በዚሁ አስተሳሰብ ምክንያት ተራራን ተንተርሳ ከትማለች። ከተማዋ በራስ አሊ ብትመሰረትም በኋላ ላይ የመንግስታቸውን መቀመጫ ወደ ደብረ ታቦር በማዞራቸው የወልዲያ ቀዬ በሽፍቶች ሀብት ንብረቱ ሲዘረፉና ሰላሙ ሲደፈርስ እንደነበረም ታሪክ ያስረዳል። ይህን አጋጣሚ አበው በስነ ቃላቸው እንዲህ ብለው ለትውልድ አሻግረውታል። ማማው ደብረ ታቦር ደጋሌቱ የጁ፣ ወንጭፍ አጠረና ወፎች እህል ፈጁ። የወልዲያ ከተማ ከደሴ በስተሰሜን በ120 ኪሎ ሜትር ርቀት ላይ ትገኛለች። አራት ዋና ዋና የአውራ ጎዳና መንገዶች የሚገናኙባት ወልዲያ የቱሪስቶች መዳረሻ አካባቢዎች መተላለፊያ ኮሪደርም እንደሆነች ይነገርላታል። ከተማዋ ከአዲስ አበባ በ520 ኪሎ ሜትር፣ ከባህር ዳር በ360 ኪሎ ሜትር፣ ከላሊበላ በ168 ኪሎ ሜትር፣ ከመቀሌ በ260 ኪሎ ሜትር እንዲሁም ከጅቡቲ ወደብ በአፋር በኩል ማለት ነው በ553 ኪሎ ሜትር ርቀት ላይም ከትማለች። ከ1880ዎቹ እስከ 1950ዎቹ በነበረው አስተዳደራዊ መዋቅር መሰረት ታዲያ ወልዲያ የየጁ አውራጃ ማዕከልም እንደነበረች እንደዚሁ ታሪክ ያውሳል። የወልዲያ ሆስፒታልም በዚሁ ዘመን አስተዳደር በ1929 ዓመተ ምህረት እንደተገነባ ይነገራል። በአሁኑ ወቅት ሆስፒታሉ ለከተማዋ ነዋሪዎችና ለተጎራባች ከተሞች ማለትም ለላሊበላ፣ አላማጣ፣ አፋር፣ ጎንደር ከፍተኛ አገልግሎት በመስጠት ላይ ይገኛል። ከቅርብ ጊዜ ወዲህ ከተማዋ ከፍተኛ የመሰረተ ልማት ግንባታ የሚታይባት ስትሆን በሶስት አቅጣጫ የሚነሱት አውራ መንገዶችም በአስፋልት ኮንክሪት የተሰሩ ናቸው። ይቺ ጥንታዊት ከተማ የ24 ሰዓት የሃይድሮ ኤሌክትሪክ ኃይል የምታገኝ ሲሆን አንድ ዘመናዊ ስቴዲየምም ባለቤት ነች። በአሁኑ ጊዜ ባጃጅ ታክሲዎች ዋነኞቹ የሕዝብ ትራንስፖርት አገልግሎት በስፋት ይሰጣሉ። መልክዓ ምድርና የስነ ሕዝብ ምጣኔውን ስንመለከት የከተማዋ መልክዓ ምድር አቀማመጥ ወጣ ገባና በተራራ የተከበበች፣ ጥቁር ውሃና አላ ውሃ በዙሪያ የሚፈሱባት ስትሆን የአየር ንብረቷ ደግሞ ወይና ደጋ እንደሆነም መረጃዎች ያሳያሉ። በ2007 በተደረገው አጠቃላይ የሕዝብ ቆጠራ መሰረት የከተማዋ የሕዝብ ብዛት 46139 ሲሆን በአሁኑ ወቅት ግን ከእጥፍ በላይ እንደሚሆንም ይገመታል። የከተማዋ ነዋሪዎች በተለይም ወጣቶች በችግር ጊዜ ከጀግናው የሀገር መከላከያ ሰራዊት ጎን በመሆን ሲያደርጉ የነበረው አስተዋጽኦም በበርካቶች ተመስክሯል።
የወልዲያን የዚህን ፍቅር የሆነ ህዝብ ውለታ በቃላት ለመግለጽ በጣም እቸገራለሁ። እውነት ለመናገር ሞት አንዴ መሆኗ እንጂ ለዚህ ፍቅር ለሆነ ህዝብ 5 ጊዜ ብሞት ቅር አይለኝም።
የወልዲያ ወጣት ፍቅር ያዘለ፣ በፍቅር የሚኖር፣ ፍቅር የሚወድ፣ ታናሽ ታላቁን የሚያከብር እንዲሁም ስለ መከላከያ ሰራዊት ላቅ ያለ ፍቅር ያደረበትና የመከላከያ ሰራዊት ዓላማን ተረድቶ ለተጎዳው እየረዳ፣ ላዘነው እያጽናና፣ ለቆሰለው እያገዘና መብላት ለማይችለው እያጎረሰ በጁንታው የተፈጸመበትን ጉዳት ሰራዊቱ ከቁስሉ አገግሞ በአጭር ጊዜ ወደ ክፍሉ ተመልሶ አገሩን እንዲጠብቅ በማስደረጉ ለወልዲያ ወጣት በጣም አመሰግናለሁ።
ይቺ ውብ የህዝቦች መገናኛ ከተማ በሽብርተኛው የህወሓት ቡድን ከመወረሯ በፊት በጤና፣ በቱሪዝም፣ በትምህርት፣ በስፖርትና በኮንፈረንስ ቱሪዝም ዘርፎች ከፍተኛ መነቃቃት እያሳየች እንደነበር ይታወሳል። ለዚህ ሁለንተናዊ መነቃቃት ደግሞ የወልዲያ ስቴዲየም ጉልህ ድርሻ ነበረው። ከተማዋ ወደ አክሱም፣ ላሊበላ፣ ጎንደርና ጅቡቲ የሚሄዱ ቱሪስቶች ማረፊያ ከመሆኗም በተጨማሪ ቱሪስቶቹ ሲያርፉ ሊጎበኟቸው የሚገቡ አካባቢያዊ መስህቦች እንዳሏትም ይነገራል። የዚህ ሁሉ ታሪክ ባለቤት የሆነችው ወልዲያ በእድገት ባቡር ተሳፍራ በምትገሰግስበት ወቅትና ነዋሪዎቿም ኢኮኖሚያዊ አቅማቸው እየተመነደገ ባለበት ወቅት ነበር አሸባሪው የህወሓት ቡድን የወረራት።
ዛሬ የሰሜን ወሎ መዲና የሆነችው ወልዲያ ከተማና የሰሜን ወሎ ሌሎች ከተሞች በጀግኖች የኢትዮጵያ የቁርጥ ቀን ልጆች ከሽብርተኛው የህወሓት ቡድን ነፃ ሆነዋል።
ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን፣ የስሪንቃን፣ የሰሜን ወሎ ዋና ከተማ የሆነችዋን ወልዲያ ከተማን፣ ሐራን፣ ጎብዬን፣ ሮቢትና ቆቦን ሙሉ በሙሉ ተቆጣጥሯል።
የሽብርተኛ ቡድኑ ከ5 ወራት በላይ በወረራ በቆየባቸው ጊዜያት ውድመት ያደረሰባት የሰሜን ወሎዋ መዲና ወልዲያ ከአዲስ አበባ ወደ ትግራይ ክልል የሚሆን ከትግራይ ክልል ወደ አዲስ አበባ የሚጓጓዙ መንገደኞች የሚያርፉባት ከተማ እንደሆነችም ይታወቃል። ይህችን ከተማ ከቡድኑ ነፃ ማድረግ ህዝብን እርስ በርስ ከማስተሳሰር ባለፈ ማዕከል እንደመሆኗ ኢኮኖሚያዊ ጠቀሜታ እንዳለውም እሙን ነው። የቡድኑ ወረራ ግስጋሴዋን ከማስተጓጎሉ በላይ በልጆቿ ላብ የገነባቻቸው መሰረተ ልማቶችና አገልግሎት መስጫ ተቋማቶቿም በቡድኑ እንዲወድሙና እንዲዘረፉ ተደረገ። ከተማዋ አሸባሪው ኃይል ጥሎባት ካለፈው የጥፋት ጠባሳ አገግማ ወደ ቀደመ ታሪኳ በእድገት ግስጋሴ ስሟ እንዲጠራ አሁንም የመላውን ኢትዮጵያውያን እገዛ ትሻለች።